አሸባሪው የጁንታ ወራሪ ኃይል በተለያዩ አካባቢዎች የሚነዛው የሀሰት ፕሮፓጋንዳ ማህበረሰቡን እያሸበረው እንደነበር ይታወቃል። ሆኖም ግን ዋልታ ቴሌቪዥን እዚህ ወልዲያ ከተማ በመገኘት ያረጋገጥነው ነገር ማህበረሰቡ በሀሰት ፕሮፓጋንዳ ሳይወናበድ ወደ መደበኛ እንቅስቃሴው መመለሱን ነው።
የጁንታ ወራሪ ኃይል ለሶስተኛ ጊዜ አማራ ክልልና አፋር ክልል ለመውረር ከሳምንት በፊት እንቅስቃሴ አድርጎ ነበረ። ከዛም በኋላ እንግዲህ የመንግስት ጸጥታ መዋቅር ቆቦን ከተማ ለቆ ከወጣ በኋላ በተለይ በከተማችን ትንሽ የመረበሽ ስሜት ነበረ። የሀገር መከላከያ ሰራዊትና ሌላው ጥምር ኃይል በጋራ በመሆን በመመከታቸው ከተማችን አሁን ባለችበት ሁኔታ ላይ በጣም ሰላሟ የተረጋገጠ፣ ባንኮች ስራ ጀምረዋል። የንግድ ድርጅቶች እንቅስቃሴ ጀምሯል። የባጃጅ እና የተሽከርካሪ ትራንስፖርትም እንቅስቃሴዎች ተጀምሯል። ሰውም በሰላም ገበያ ወጥቶ በሰላም ወደ ቤቱ እየገባና በነጻነት እየተንቀሳቀሰ ያለበት ሁኔታ ነው ያለው።
የወልዲያ ከተማ ተቀዳሚ ከንቲባ ዶክተር ዳዊት መለሰ እንደገለጹልን የከተማ አስተዳደሩ እንዲሁም አጠቃላይ የመንግስት መዋቅሩ ከሀገር መከላከያ ሰራዊትና ከጥምር ጦሩ ጋር በመሆን አስፈላጊውን ሰላም የማስከበር ስራ እየሰራ እንደሚገኝ ተናግረዋል።
ከባለፈው ዓመት ብዙ ትምህርት ወስዷል። በባለፈው ዓመት የመረበሹ ከፍተኛ ነበረ። ብዙም ማህበረሰባችን ከከተማ ወጥቶ ስደት ላይ የቆየበት ጊዜ ነበር። በተለይ በዘንድሮ ዓመት ደግሞ የተወሰኑ የማህበረሰብ ክፍሎች ተረብሸዋል፣ እውነት ነው። ግን አብዛኛው ማህበረሰባችን እዚሁ ከተማ ላይ ቁጭ ብሎ የትክክለኛ ኑሮውን እየመራ ያለበት ሁኔታ ነበር የነበረው። ከዛም በዘለለ በተለይ ለመከላከያና ለጥምር ኃይሉ ደጀን በመሆን ምግብ፣ ስንቅና ትጥቅ፣ ቁስለኛን በማንሳት እና አስፈላጊውን ድጋፍ በማድረግ ስነልቦናው የተሻለ ሆኖ እየተንቀሳቀሰ ነው ያለው።
አሁን ያለሁበት አካባቢ በተለምዶ ጎንደር በር ተብሎ በሚጠራው አካባቢ ነው የምንገኘው። በተለይ የማህበረሰቡ ከትላንትና ጀምሮ መደበኛ እንቅስቃሴውን መጀመሩንና የንግድ ተቋማት መከፈታቸውን ተመልክተናል። እንዲሁም የትራንስፖርት አቅርቦትም ባጃጅን ጨምሮ ታክሲዎች እንቅስቃሴ ጀምረዋል።
የተወሰኑ ባንኮች ስራ የጀመሩት ከከሰዓት ጀምሮ ደግሞ አብዛኞቹ ባንኮች ወደ ስራ ይገባሉ። ከነገ ጀምሮ 100% ከተማ ላይ ያሉ ባንኮች ሙሉ ለሙሉ ስራ ይጀምራሉ። ከዚህም በዘለለ በተለይ የንግድ እንቅስቃሴውንም ዛሬም የተወሰኑ ያልተከፈቱ ንግድ ድርጅቶች አሉ። ሆቴሎች፣ ሱቆች፣ ካፍቴሪያዎች ስራ የጀመሩ የተወሰኑ ቢሆንም ነገ ደግሞ ሙሉ በሙሉ ስራ እንዲጀምሩ በተለይ በከተማ አስተዳደሩ አጠቃላይ በማህበረሰቡ ግንዛቤ እየፈጠርን ይህንንም በማይጀምር አካል ላይ ደግሞ አስፈላጊውን የህግ እርምጃ የምንወስድ መሆኑ እየገለጽንላቸው ነው። በዚሁ አጋጣሚ የከተማችን የንግድ ማህበረሰብ አባላት በሙሉ የንግድ እንቅስቃሴያችሁን ያልጀመራችሁ ያልከፈታችሁ ከነገ ጀምሮ እንድትከፍቱ እናሳስባለን።
ያነጋገርናቸው የወልዲያ ከተማ ነዋሪዎች እንደገለጹልን አሁን ወልዲያ ከተማ በሰላማዊ መንገድ እንቅስቃሴ መጀመሩን ገልጸውልናል። በተለይ በግንባር ለሚዋደቀው የመከላከያ ሰራዊትና ጥምር ጦሩ አስፈላጊውን ድጋፍ እንደሚያደርጉም ገልጸዋል።
Miss በሆነ information ማለት ነው። ማክሰኞ ማታ መሰለኝ ያው የሆነ ጥይት ነበር 6 ሰዓት አካባቢ ላይ፣ ያን ሲሰሙ ጁንታው ገባ በሚል ሂሳብ ህብረተሰቡ ተደነጋግሮ ነበረ። ከዚህም ይባስ ብሎ ወደ ደሴ አካባቢም እየሄዱ ነበረ። ነገር ግን ከዛ በኋላ ያየነው ነገር ግን ያው ጁንታው አንዱ የሚጠቀምበት mechanism ያው በተሳሳተ መረጃን ውዥንብር በመፍጠር በመሆኑ ህብረተሰቡና የከተማ አስተዳደሩ እንደተረጋጉ በሚል በሚዲያም እየወጡ በ speaker ም ተናግረው ባሳዩትና ትክክለኛውን እንዳልገቡና እንደተረጋገጠ መከላከያም ስናየው ጥሩ እምነት እንትን ሲልብን ሁሉም ሱቆች አሁን እየተከፈቱ፣ ንግዶችም እንትኖችም ክፈቱ በተባሉበት ሰዓት ተከፍተው አሁን በተሻለ መልኩ አገልግሎት እየሰጡ ነው ያሉት።
አሁን ግን ባንኮች ተከፍተው የተለያየ እንቅስቃሴ እያደረግን ነው። ለመከላከያችን ደግሞ በየአካባቢያችን እያሰባሰብን ብርም እንጀራም የተለያየ ምግብ እያገዝነ እየረዳን ነው። አሁን ለወደፊት እንቀጥላለን።
ማህበረሰቡ ራሱን አንቅቶ መነሳት አለበት። ያው ለመከላከያም ደጀን መሆን አለበት። ከኋላ ስንቅ ማቀበል ያው እንደዛ ነው።
ሰራዊት ባለበት መልኩ ውሃም ብርም እያዋጣን እንጀራም እናቶቻችንም እያዋጡ እንዲሁም ደግሞ ተዋግቶ እረፍት ሲያደርጉ በየትምህርት ቤቱ እረፍት ሲያደርጉ ደግሞ በዛም ሲሄዱ በየቀበሌ ወጥም እየሰራ የበለጠ ድጋፍ እያደረገ ደግሞ አሁን እንቀጥላለን። ወደፊትም ድጋፉ እንደሚቀጥሉ እርግጠኛ ነኝ።
ባንኮች መከፈታቸውን የገለጹልን ከንቲባው ከሰዓት ሙሉ በሙሉ ሁሉም ባንክ በሚባል ደረጃ አገልግሎት መስጠት እንደሚጀምሩ ገልጸዋል። በተለይ አገልግሎት ሰጪ ተቋማት እንደ ሆቴሎች፣ የተለያዩ ካፍቴሪያዎች አገልግሎት እንደሚሰጡ ትዕዛዝ ማስተላለፋቸውንና ምንም አይነት ችግር ሳይፈጠር አገልግሎት መስጠት ባቆሙ የንግድ ተቋማት ላይ እርምጃ እንደሚወስድም ጨምረው ገልጸዋል።